የፈንድሻ family ለተጨነቃችሁ አንድ ብስራት ልንገራችሁ ማለት ነው። ምንድን ነው እንደምትሉኝ አውቃለሁ። ብስራቱ ፉፉና ፍቅርዬ የተጣሉበት እንደዚህ እንለያይ ያሉበት መንገድ ምንድን ነው? ለምንድን ነው እንደዚህ የሚሆኑት? እኛንስ የሚያስጨንቁን ለምንድን ነው? ሲቀጥል ደግሞ በሃይማኖት ነው ልጅ ስላላት ነው ግራ የተጋባቸው የፍቅርዬ ወዳጆች ፈንድሻ family ዎች ማለት ነው። የኔ ውዶች የተጣሉበት ትልቁ መንገድ ልጅ ነው ወይስ ሃይማኖት ነው? ብዙ ብዙ አስጨንቋቸዋል። እናንተ ማለት ልጅ ካላት በልጅ እንዴት ይለያታል? መስዋዕት የከፈለውን ፍቅር፣ ብዙ ነገር ያየበትን፣ ብዙ ነገር የተሰደበበትን፣ ብዙ ነገር የተደረገበትን በልጅ ምክንያት ለምን ይለያታል? ይሄ ትልቅ ጥያቄ ነው። ሁለተኛው ደግሞ ሃይማኖት ያላለያያቸውን እንዴት በልጅ ምክንያት ሊለያዩ ይችላሉ? ልጅ ስላላት ብቻ። እንደገና ደግሞ አላወቅኩም እንዴት ወለድሽው በማለት እንዴት ሊለያት ይችላል? በምንስ ወለደችው? በምንም ልጅ አለኝ ካለችው ልጁን በስነ ስርዓት ካሳየችው ለምን ይለያታል? እስከነ ልጇ ለምን አልተቀበላትም? ይሄ ነው ጥያቄያችሁ። እኔ ልንገራችሁ፣ ፉፉዬ ልጁ የሱ ቢሆን ኖሮ አይለያትም ነበር። አንደኛ። ሁለተኛ ሃይማኖት ያላለያያቸውን እንዴት የልጅ ምክንያት በልጅ ምክንያት አድርገው ሊለያዩ ቻሉ ያላችሁት ፍቅርዬ ልጁን ስላላሳየችው ነው። የልጅ አለኝ እንጂ የት ነው ወዴት ነው የት ነው ያለው አላየችውም። በራሱ መንገድ ማጣራት ስላለበት ስለዚህ ልለያት ከዚህ በኋላ መራራቅ አለብን አለ። ምክንያቱም በራሱ መንገድ ሊያጣራ በምን ሊያጣራ ነው? ያው ይገባችኋል እናቴ በምን ምክንያት እንደሚያጣራ። የእሷን ጸጉር ይወስድና ከዛ ከልጁ ልጅ አለ ተባለበት ቦታ ይሄድና ከዛ ያልኩበት ለዛ ነው። አዛን አለቆ እና ዲኤንኤን ያስመረምራል ማለት ነው። ምክንያቱም prank ነው ወይስ አይደለም፣ እኔን ለመፈተን ከነ ልጄ ይቀበለኛል ወይስ ከነ ልጄ አይቀበለኝም ለመፈተን ነው ወይስ ምንድን ነው ለሚለው ይሄንን ሊፈልግ ነው እንጂ ተለያይተው አይደለም ውዶችዬ። የፈንዲሻ family ዎች፣ የኔ ውዶች፣ የኔ አሳቢዎች ማለት ነው። ለፍቅር ያላችሁ ቦታ፣ ለፍቅር ያላችሁ ፍቅር፣ ደግነት፣ የዋህነት በጣም የምትለዩ ናችሁና ይሄን ይመስለኛል እንጂ ተለያይተው አይደለም። ሃይማኖት ያላለያያቸው የልጅ ነገር ሊያለያይ አይችልም። ልጅ ምንም ነገር ሊያደርጉ ምንም ነገር ሊያግዳቸው አይችልም። ሲጀመር ልጅ እኮ ልጅ ነው። በቃ የራሱን እርዝቅ ይዞ የሚያደግ የራሱ የሆነ እርዝቅ ያለው የራሱ የሆነ መንገድ ያለው ነው። የሚያለያይ ነገር ምን አለ? ስለ ልጅ ሲጀመር ስለ ልጅ ስታስቡ እኮ ይሄ ነው የምታዩት። እዛ ሰፈር ደግሞ ለምትንጫጩ ሲቀጥል ፍቅርዬ በምንድን ነው ወዳው ያንን አዱሬ ማለት ነው ተለያይታ እንደገና ፍቅረኛ ይዛለች ማለት ነው። ምን አይነት በቃ እንደዛ እያላችሁ ቲክቶክ ውስጥ ስታወሩ ነበር። እንደገና ደግሞ ፉአድን የምትሳደቡ አፍቅራችሁት ከሆነ ፍቅር ይዟችሁ ከሆነ እንግዲህ ምንም ማድረግ አይቻልም። ልቦናችሁን ይመልስላችሁ። ምክንያቱም እሱ የፍቅርና የፍቅር ብቻ ስለሆነ ሌላ ስላላደል ሌላ ጥላቻ ኖሮባችሁ ነው አይደል? ቆይ ምንድን ነው ጥላቻችሁ? ምን አድርጓችሁ ነው ማለት መሬት አልገፋችሁ ወይ እናንተን ሚዲያ ላይ ወጥቶ አልተሳደበ ወይ እናንተ ሚዲያ ላይ ወጥቶ እንደዚህ ናችሁ እንደዚህ ናችሁ ብሎ አልተሳደበ። እኔ እሱን የሚያስጠላባችሁ መንገድ ማለት እንደዚህ የምትጠሉት መንገድ እኔ ግራ ገባኝ። ማለት ፈለግኩ ፈለግኩ አላገኘሁም። እና የጥላቻም ልክ አለው፣ የጥላቻም ልክ አለው። ሃይማኖቱን ካልቀየረ ወደ ፍቅርዬ መኖር የለበትም በቃ አባሪው እያላችሁ እየደወላችሁ እንደምትሏት እናውቃለን። ለምንድን ነው እንደዛ የምትሉት? ሲጀምር እሷ ወዳ ፈቅዳ ከነማንነቱ የተቀበለችው ነው። ምክንያቱም ጥሩ ልጅ ስለሆነ ስነ ምግባር ስላለው ስለሚሰራ እንደገና ደግሞ ፉአድ አይሰራም ሰነፍ ነው ለምትሉ ደግሞ ፉአድ የራሱ ስራ ያለው ጀግና ጠንካራ ወጣት ነው። ከማንም ምንም የማይፈልግ live ላይ እየወጣ ቲክቶክ እንትን ቢል ኖሮ ቢገባ ኖሮ ብዙ እህቶቻችን መኪና ቤት ገዝተው ዛሬ ሙልቅቅ ብሎ እግሩን ሰቅሎ እንደ ማንኛውም ሌባ እንደ ማንኛውም YouTuber ኦች ያደርግ ነበር። ግን እሱ እንደዛ አይነት ስራ አይሰራም። ህሊናው የሚያስጨንቀው ወጣት ነው። ስነ ስርዓት ያለው የስራ ሰው ብዙ ስራ አለው። ማንንም የሚያስቸግር አይደለም። ሲቀጥል እዛ ሰፈር ደግሞ አላችሁ ከሱ ከአብርሽ ተለይታ ቶሎ ፍቅረኛ ያዘች፣ በቃ ይሄ ልማዷ ነው እሷ ምናምን ለምትሉ መልስ እናንተ መልስ ምት ሽንታቸው የቀዘቀዘ ሁላ እናንተ ሽንታቸው የቀዘቀዘ ሁላ እዛ ደረጋችሁን አዛ ደረጋችሁን። ግራ ግብት አለኝ የእናንተን ነገር ምን እንደምናደርጋችሁ ምን ብለን እንደምናስረዳችሁ ሁላ አናውቅም። የሚገርመኝ ነገር ልጅ አለው እንኳ ከተባለ ከእናንተ ከምታደንቁት ከአብርሽ እንጂ ከአብርሽ በኋላ ምንም የተገናኘችውን ፍቅረኛ ሆነ ያፈቀረችውም ልጅ የለም። እናንተ ማንነት የእሱ ማንነት የአብርሽ ማንነት እንዳይቆሽሽ ብላችሁ አንዱ ላይ መለጠፍ የለባችሁም። ከተናገራችሁት እንናገራለን። እናንተ በሱ መንገድ ከተናገራችሁ እንናገራለን። ሆ እንዴት አንናገር? ቀልዳሉ እንዴ? ስለዚህ ጥንቃቄ አድርጉ። ፍቅርዬና ፉፉዬ ደግሞ አይለያዩም፣ መቼም ቢሆን አይለያዩም። ማለቴ በቃ አሁን ላይ ያለውን ነገር ለማጣራት ወጣ ብሎ እንደገና ለራሱ ንፋስ ለመውሰድ እንጂ ከእሱ ጋር ልትለያይ ወይም እስከ መጨረሻው ሊለያዩ አይደለም። እንዴ ፉፉዬ እኮ ለፍቅርዬ ንጉሷ ነው፣ ግርማ ሞገሷ ነው፣ የሳቋ ምንጭ ነው፣ ደስታዋ ነው፣ ስብዕና ያለው ወጣት ጀግና ነው። ይሄንን ወጣት አጣች ማለት እኮ በቃ ሁለ ነገር አጣይ ማለት ነው። ሲቀጥል የፍቅር የቤተሰቦች ራስ በራሳችን እንተዛዘን፣ እንተሳሰብ። እነሱ እንኳ ከነማንነታቸው እንደዛ ራቅቷን መታ እንኳ በቃ ሩታ እያሉ ነው የሚያደንቋት። በዛ ላይ ይተጋገዛሉ፣ share ይደራረጋሉ። የነ አብርሽ አድናቂዎች የሚገርመኝ ነገር የእነሱ አድናቂዎች የሚተጋገዙት የሚደማመሩት ነገር የቲዩብ መንደር ላይ የእነሱን አብርሽን የሚያደንቅ ሁላ የሚያግዙት ነገር ይገርመኛል በጣም ትብብራቸው እንጂ ይሄ ሌላው ነገር ልጅ አላት ምናምን ምናምን እያላችሁ ላይ ላይ ተሰቅላችሁ የምታወሩት ወሬ ህልም ስለሆነ ሆኖም ስለማያቅ ብትተውት ይሻላል እላለሁ። እኔ ግርም የሚለኝ ነገር ይሄ ልጅ ጉዳይ እንደዚህ ያሳስባል እንዴ ብዬ አስብና ከዛ አላቅም እኔ እንጃ እኔ አምጬ አልወለድኩ ምን አላልኩ ምን አላልኩ ብቻ ወደፊት እናየዋለን፣ አይቀርም ኢንሻአላህ።